بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين وعلى آله وصحبه وسلم። የተከበራችሁ የሀሩን ሚዲያ ተከታታዮች፣ ስሜ አብዱልቃድር ሁሴን ይባላለሁ። ዛሬ እዚህ ሀሩን ሚዲያ ስቱዲዮ የተገኘነው ዘንድሮ የ1445ኛ ሂጅሪያና የ2016 በኢትዮጵያ አቆጣጠር እንዲሁም በ2024 በጎርጎሮሳውያን አቆጣጠር የሚደረገውን ሐጅ በተመለከተ አንዳንድ ለሑጃጆቻችን ጠቃሚ የሆኑ መልእክቶችን ለማስተላለፍ ነውና ኢንሻአላህ የተወሰኑ ቪዲዮዎችም አብረን እናያለን። ጠቃሚ መልእክቶችን ለማስተላለፍ እንሞክራለንና ኢንሻአላህ ተከታተሉን። እንደምታውቁት ሐጅ በእድሜያችን አንድ ጊዜ መን እስተጣዐ ስንችል የምናደርገው ስርዓት ነውና ይህ ስርዓት ደግሞ ብዙ ወጪ የሚወጣበት፣ ብዙ ጊዜያችን ጉልበታችን የምናሳልፍበት ስለሆነ ይህን በህይወታችን አንድ የምናደርገውን የሐጅ ስርዓት በስርዓትና በስነ ስርዓት የሐጁ መስፈርቶች እና ስርዓቶች የሚጠብቁትን ህግጋቶች እንዳለ ሆኖ እኛ ዛሬ ልናብራራላችሁ እዚህ የቀረብነው ብዙ ጊዜ በሐጅ ጊዜ የሚገጥሙ ችግሮች አሉ፣ የሚነሱ ችግሮች አሉ። ከመኝታ ጀምሮ፣ ከትራንስፖርት ጀምሮ፣ ከጉዞ ጀምሮ፣ ከኤርፖርት ጀምሮ፣ ይዘናቸው ከምንሄዳቸው ቁሳቁሶች ጀምሮ በተለያየ ጊዜ ግንዛቤ የለምና ይህንን ነገር እስቲ በአዲስ መልክ እኛ ለማቀናጀት ለተወሰነ ትምህርቶችን ለመስጠት ነውና ኢንሻአላህ አንድ ሐጅ አድራጊ ከቤቱ ሲነሳ ጀምሮ አንደኛ ሊይዛቸው የሚገባቸው ማቴሪያሎች፣ ልብሶች፣ በቂ ልብስ መያዙን፣ ለአንድ ወር ለ20 ቀን የሚሆን ልብስ መያዙን ማረጋገጥ አለበት። እንዲሁም ደግሞ የሚጠቀማቸው መድኃኒቶች ካሉ እንዲሁም መድኃኒቶችን መያዙን ማረጋገጥ አለበት። እንዲሁም የተፈቀደለት የኪሎ መጠን በላይ አለመያዙን ማረጋገጥ አለበት። ይህን ካረጋገጠ በኋላ ዶክሜንቶቹ ፓስፖርቱ፣ ቪዛ እና ትኬቱንና የወባ ክትባት እና ሌሎችም ዶክሜንቶችን መያዙን ካረጋገጠ በኋላ ኤርፖርት ምንጊዜም ከበረራው 6 ሰዓት በፊት መገኘት ግድ ይላል። እዛም ከተገኘ በኋላ አስፈላጊውን የፍተሻ መስፈርቶች ካለፈ በኋላ የኢሚግሬሽን ስርዓቱንም እንዲሁ በሰልፍ ሁሉ ቦታ አሁን አንዱ የመጀመሪያው point ኣችን ከዚሁ ስንነሳ ጀምሮ የሰልፍ አጠቃቀም በሁሉም በፍተሻ ቦታ፣ በኢሚግሬሽን እንዲሁም ደግሞ በአየር መንገድ የትኬት boarding ቦታዎች፣ እንደገናም ደግሞ ወደ ውስጥ ገብተን ወደ አይሮፕላን በምንጓዝበት ጊዜ፣ አልፎ ተርፎም ደግሞ ወደ አይሮፕላን ከገባን በኋላም ደግሞ ውስጥም በሁሉ ቦታዎች ላይ የሰልፍ ስርዓትን በተቻለ መጠን መጠበቅ ግድ ይላል ማለት ነው። ሌላው point ኣችን ዘንድሮ ለየት የሚያደርገው የ1445ኛ ሐጅን ለየት ከሚያደርጉት አንዱ ምንድን ነው? ሁልጊዜ በተለያየ ዓለም በማየት የምንቀናው የነበረው የ group ስራ ነበርና ይህን group ስራ መጅሊሱ ተግባራዊ አድርጎታል። በዚህ የተነሳ አንድ group 45 ሰው ይኖረዋል። 45ኛው ሰው አሚር ሆኖ ተመርጠዋል። ስለዚህ እነዛ አሚሮች የሚፈጽሟቸው 45 አይነት የስራ እንቅስቃሴዎች አሉ። ያንን ተግባራዊ እንዲያደርጉ ሁሉም ሐጃጅ በተቻለ መጠን አሚሮቹን እንዲከተል አደራ ለማለት እንፈልጋለን። ለምን አሚሮቹ በተለያዩ እንቅስቃሴዎቻችሁ ላይ አጠገባችሁ ናቸው። በማንኛውም በሕክምና፣ በምግብ፣ በመኝታ ቦታዎች፣ በትራንስፖርት፣ በማንኛውም ጉዳዮች ላይ እነሱ በቅርብ ሆነው ችግሮቻቸውን የሚፈቱ በመሆናቸው የእነሱን ትዕዛዝና መመሪያዎች በመከተል አብራችሁ ተጋግዛችሁ የተሻለ ሐጅ ለማድረግ ይረዳልና መጅሊሱ በዚህ ላይ የሰራው ስራ ጠንካራ ነው። አንድ አሚር በእያንዳንዱ group ላይ አድርጓልና በራሳችሁ ቋንቋ የሚናገሩ፣ የራሳችሁን ባህል የሚያውቁ ስለሆኑ ብዙ አትቸገሩ ማለት ነው። የእነሱን ትዕዛዝ በተቻለ መጠን መተግበር ግድ ይላል ማለት ነው ኢንሻአላህ። ሌላው ከመዲና መካ በሚኖር የባስ እንቅስቃሴዎች ላይም እንዲሁ አንዳንድ ያልተገቡ የሹፌሮች የሚጠይቁ ጥያቄዎች አሉ።
እነሱን አሚሮቻችሁ በሚያዛችሁ መሰረት ክፍያ መክፈል አይጠበቅባችሁም። መጅሊስ አስፈላጊውን ሁሉ ወጪ ከፍሎ ነው የሚያስተናግዳችሁና እዛ ላይ ያልተፈለገ ወጪ ገንዘብ ጥያቄ በሚኖርበት ጊዜ ይህንን አስፈላጊ አይደለም ብላችሁ የአሚሮቹን ትዕዛዝ ተቀብላችሁ መክፈል እንደሌለባችሁ ለማለት ነው። ሌላው እርድ ዋጅብ የሆነባችሁ ሐጃጆች ትኖራላችሁ። እናንተም እንደዚሁ ካልተገባ በየሆቴሎቻችሁ እየመጡ የእኛን ቋንቋ የሚናገሩ የእኛው ሀገር ዜጎች የሆኑ ሰዎች በየሆቴሎቻችሁ እየመጡ የማግባባት ስራ በመስራት ገንዘቦቻችሁን በዚህ በ400 በ500 በቅናሽ እናርድላችኋለሁ እያሉ የእርድ ገንዘብ የሚወስዱ ግለሰቦች ስላሉ ከነሱ እንድትቆጠቡ፣ ከነሱ እንድትርቁ ነው። ትክክለኛ ባንኮች አሉ፣ ህጋዊ ባንኮች አሉ። በሐረም ዙሪያ ባሉ ትልልቅ ህንፃዎች ውስጥ ያሉ የሐጅን እድሕያ በተመለከተ፣ እርድ በተመለከተ በህጋዊ መልክ ገንዘቡን የሚሰበስቡና ለተፈለገው ዓላማ የሚያውሉ ባንኮችና ህጋዊ ወኪሎች ስላሉ በዚህ መልኩ እንድታስፈጽሙ ነው እንጂ በግል ደረጃ መጥተው እንዲህ ያደርግላችኋለሁ፣ እኔ ከፍልና አርድላችኋለሁ ብሎ የሚሏችሁን ከአጭበርባሪዎች ራሳችሁ እንድትቆጠቡ ነው፣ ራሳችሁን እንድትጠብቁ ነው አደራ ለማለት የምፈልገው። ሌላው ኢትዮጵያ ሐጃጆች ስለመሆናችሁ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሐጅ ዘርፍ ዘንድሮ ያዘጋጃቸው ማቴሪያሎች አሉ። እነሱም ቦርሳ አለ። ይህን የመሰለ ቦርሳዎች አሉ። እነዚህ ቦርሳዎች የተለያዩ ፓስፖርታችሁን፣ ዶክሜንቶቻችሁን፣ መድኃኒቶቻችሁን፣ ሌሎች ሌሎች እንዲሁም ደግሞ ወደ ሐረም፣ ወደ ተከበሩት የሐረም መሳጅዶች ስትገቡ ጫማዎቻችሁንና አንዳንድ አልባሳቶቻችሁን በተወሰነ መልኩ የሚይዙ ሻንጣዎች አሉ። እነዚህን ሁልጊዜ በየትኛውም እንቅስቃሴዎቻችሁ ላይ እንዳትለዩ ይዛችሁ እንድትንቀሳቀሱ ነው አደራ ለማለት ነው። እንዲሁም ወንዶች ደግሞ እንደዚህ አይነት ሻል አለ። ሁሉም ላይ የኢትዮጵያ ባንዲራ መለያ ሻሎች አሉ። ይሄ ሻል በእንዲህ መልኩ ነው የተዘጋጀውና ይህንን ከጀርባችን ላይ በእንዲህ መልኩ ሁልጊዜ በመልበስ የትኛውም እንቅስቃሴዎቻችን ላይ ጠዋፍም ስናረግ፣ ሰፋም ላይ እንዲሁም ወደ ተለያዩ ትራንስፖርት እንቅስቃሴዎቻችን ላይ በሙሉ በዚህ መልኩ በመልበስ ከፎጣ ውስጥም ቢሆን ሌላ normal ጊዜም በምንቀሳቀስበት ጊዜ ይሄን መጠቀም ተገቢ ነው ለማለት ነው። ለምን ማንነታችንን ኢትዮጵያዊ ሐጃጅ መሆናችንን የሚገልጽ እና ከሌሎች ደግሞ እንዲሁም ሐጃጅ መስለው እኛን መስለው የእኛን መብቶች ከሚጋፉ ሰዎች እነዚህን ማቴሪያሎች መጠቀም ያድነናል ማለት ነው። መብቶቻችንን ከሚጋፉ ሰዎች አምና ከታዩ ችግሮች አንዱ ይሄ ነበርና ይሄን አይነት ምልክቶች ባለመኖራችን የተለያዩ የእኛን የሚመስሉ የኛው ዜጎች እዛ ሀገር የሚኖሩ የእኛን መብቶች ሚና ላይ፣ አረፋ ላይ፣ ትራንስፖርቶቻችን ላይ፣ ድንኳኖቻችን ላይ ሲጋፉን ነበርና ከዛ ችግር አንዱ ያድነናል ማለት ነው። ሌላው ወሳኙ ይሄ ዘንድሮ መጅሊሱ ያዘጋጀው መታወቂያ ነው። ይሄም ለመጀመሪያ ጊዜ የተዘጋጀ መታወቂያ ነው። ሁላችሁም ታዩታላችሁ ብዬ ገምታለሁ። ይህ መታወቂያ በጣም ወሳኝ ነው። ዘንድሮ እዚህ ላይ QR number አለው። ይሄ QR number እዛም ስትሄዱ ማንበቢያ ማሽን አለና ማንኛውም ኢትዮጵያዊ ሐጃጅ መሆኑን የሚያረጋግጥበት ID በመሆኑ እቺን በየትኛውም እንቅስቃሴዎቻችሁ ላይ ይዛችሁ እንድትንቀሳቀሱ አደራ ለማለት ነው። ሌላው ለሴት እህቶቻችንም እንዲሁ ይህን የመሰለ ጅልባብ አለ። ይህን ጅልባብ በየትኛውም እንቅስቃሴዎቻችሁ ላይ ለብሳችሁ እንድትንቀሳቀሱ አደራ ለማለት ነው። ይህ የኢትዮጵያ ባንዲራ አለበት። እንደዚህ የሚታይ ከሆነ ኢትዮጵያዊ ሐጃጅ መሆናችሁን የሚገልጽ ጅልባብ ነው። ይህን ጅልባብ በየትኛውም እንቅስቃሴዎቻችሁ ላይ ይዛችሁ ለብሳችሁ እንድትንቀሳቀሱ አደራ ለማለት ነው። ይሄም እንደዚሁ እንደ ወንዶቹ ከማንኛውም ያልተፈለገ ሐጃጅ ካልሆኑ ሰዎች ወደ ሆቴሎቻችን፣ ወደ ድንኳኖቻችን፣ ወደ አረፋም ማረፊያዎቻችን እንዳይገቡ ይረዳናልና ይህን አደራ ለማለት እፈልጋለሁ።
ሌላው አሚሮቻችን ሁሉ በየትኛውም እንቅስቃሴዎቻችን ላይ ስለሚያግዙን፣ ለምሳሌ ሆቴል ሊፍት አጠቃቀም ላይ፣ ልብስ ማጠቢያዎች አሉ። እዛ በየሆቴሎቻችን ላይ የልብስ ማጠቢያ አጠቃቀሞቻችንን በተመለከተ፣ የውሃ ማሞቂያዎችን እንደዚሁ አጠቃቀም በተመለከተ፣ ሌሎችም እዛ ያሉትን ማሽኖች እና transportation ላይ የምናያቸውን ቦታዎች ላይ ማንኛውም እንቅስቃሴዎቻችን ላይ እነዚህ አሚሮች ያግዙናልና በማንኛውም ጉዳይ በሚቸግረን ጊዜ እነዚህን አሚሮች በቅርብ ስለምናገኛቸው ለነሱ በመጠቆም ማንኛውም ለምሳሌ የሕክምናም ችግር ቢፈጠር፣ የምግብ አለመስማማት ቢኖር፣ የመኝታ አለመመቸት ቢኖር፣ የጉዞ ሰነዶች ቢጠፉ፣ እቃ ቢጠፋ፣ እነዚህ ሁሉ ማንኛውም information እዛው አጠገባችሁ ላሉ አሚሮች በማመልከት ችግሮቻችሁ በተሻለ ፍጥነት ይፈታል ብለን እንገምታለን። ከአሚሮች ጋር በቅርበት ሆናችሁ እንድትሰሩ፣ ተባባሪ እንድትሆኑ በዚህ አጋጣሚ አደራ እንላለን። ሌላው ከመካ ወደ ሚና ጉዞን በተመለከተ እንደዚሁ የአሚሮች ሚና እዚህ ላይም ከፍተኛ ሚና አለው። አሚሮች ቀድመው ወርደው ከየማረፊያዎቻችሁ ወርደው ከሚመለከታቸው የትራንስፖርት አስተባባሪዎች፣ የመጅሊስ የሐጅና ዑምራ ዘርፍ አስተባባሪዎች ጋር ሆነው በሚያወጡት schedule መሰረት የዚህ አሚር በዚህ ሰዓት በዚህ ደቂቃ ይውረድ ሲባል ብቻ ስለሆነ የሚወርደው፣ በዚህ መሰረት አደራ አደራ ማናችሁም ጉጉት አለ፣ ወደ ሚና ለመሄድ በጣም ጉጉት አለ። ሁላችንም እናውቀዋለን። የዛች ቀን ዙልሕጃ 8 የሚፈጠር ግርግር ከባድ ነውና ሁላችሁም በየማረፊያዎቻችሁ ትቆዩና አሚሮቻችሁ ብቻ መጥተው ተዘጋጁ፣ ውረዱ ሲሏችሁ ብቻ ከመኝታዎቻችሁ አስፈላጊውን ኢሕራም አድርጋችሁ አስፈላጊውን material፣ ሕክምና መድኃኒቶቻችሁን፣ ሌሎችም ለ3 ቀንና ለ4 ቀን በሚና እና በአረፋ በምናሳልፈው ጊዜያቶች የሚያስፈልጉን material በትክክል መያዛችንን፣ ሻንጣችን መያዛችንን አረጋግጠን ready አድርገን እንቀመጥና ልክ አሚሮቹ ተነሱ ሲሉን ብቻ ነው የምንወርደው እንጂ በዘፈቀደ ማንም መጥቶ ተነሱ ውረዱ ቢለን በተአምር እንዳንወርድ። ይህን ካረግን አላግባብ እንንገላታለን እና በተቻለ ፍጥነት የአሚሮችን ትዕዛዝ እንድትቀበሉና ተግባራዊ እንድታደርጉ አደራ ለማለት እፈልጋለሁ። ይኸው በአረፋም ጉዞ ላይ ይሰራል። ከሚና አዳራ ካረፍንበት ሆቴል ወይም ድንኳኖች አሚሮቻችን ነው እዛም የሚያስገቡን። ካረፍን በኋላ በነጋታው ወደ አረፋ በምናደርገው ጉዞ ላይ አሁንም እንዲሁ transportation ን የሚያቀርቡልን እና የሚነጋገሩት ከሐጅና ዑምራ ዘርፍ ኃላፊዎች ጋር የሚነጋገሩት አሚሮቻችን ብቻ በመሆኑ አሁን እነሱም ተነጋግረው የዚህ group አሁን ይውጣ ሲባል ብቻ ነው ከድንኳኖቻችሁ የምትወጡት እንጂ በተአምር አሚሮቻችሁ ውጡ ሳይሏችሁ የምትወጡ ከሆነ የመጠፋፋት ችግር ይፈጠራል። የእናንተ ባስ ውስጥ ሳይሆን ሌሎች ባሶች ውስጥ ልትገቡ ትችላላችሁ። እንዲሁም አልፋችሁ ወደ ሌላ ሀገር ባሶችም ገብታችሁ ወደ ሌላ አቅጣጫ ሊወስዳችሁ ስለሚችል አደራ አደራ ለሁላችሁም ሐጃጆች ጥንቃቄ እንድታደርጉ፣ አሚሮቹ ብቻ ከድንኳኖች ውስጥ ኑ ውጡ፣ አሁን የኛ group የኛ ተራ ነው ብሎ አሚሩ መጥቶ ሲያስነሳችሁ ብቻ አደራ ከድንኳኑ እንድትወጡ ለማለት እፈልጋለሁ። ይህም ሌላው ሶስተኛው ሌላው በአረፋ ቆይታችን ማረፊያችን አካባቢ አንድ ቀን ነው የምናርፈው። ግን ብዙ ጊዜ የምናየው ችግር ምንድን ነው? የንጽህና ችግር ይፈጠራል። ያም ማለት የበላንባቸው የምንጠቀምባቸው material ካርቶኖች፣ ላስቲኮች፣ ምናምኖች እነዚህ እዛም እዛም የመጣልና አገሪቱን ሙቀት ስለሆነ የመሽተትና ሌላ ለሌላ በሽታ የምንዳረገው ጊዜ ከንጽህና ችግር በመሆኑ እዛች ቦታ ላይ ያለንን የአረፋ የአንድ ቀኗን ቆይታችን ላይ የሚኖሩንን ወረቀቶች፣ ማንኛውም ነገሮች ከፊት ለፊታችን ከየድንኳኖች ከየማረፊያዎቻችን በር ላይ ከተዘጋጁልን የቆሻሻ ማስቀመጫዎች ላይ ማስቀመጣችንን ሁላችንም እርግጠኛ መሆን አለብን። እያንዳንዳችን የበላንበትን የተጠቀምንበትን material ኦች ከአጠገባችን እያንዳንዳችን አንስተን ወደ ቆሻሻ መጣል ከቻል የአካባቢውን ንጽህና ጠብቀን የእኛም ጤና ጠብቀን እንዲሁም እንደ ዜጋም image ኣችንን ከፍ አድርገን እንወጣለን ማለት ነው። ኢንሻአላህ እዚህ ላይም አደራ ለማለት ነው። ይህ ተግባር ሚናም ስንመለስ ለሚኖሩ 3 ቀናት አደራ ለማለት እንፈልጋለን። ንጽህናችንን እያንዳንዳችን ድንኳን ላይ፣ እያንዳንዳችን group ድንኳን ላይ አንዳንድ ሁለት ሁለት የተዘጋጁ የቆሻሻ ማጠራቀሚያዎች አሉና እያንዳንዱ ሰው የተጠቀመበትን ማንኛውም material እዛ ቆሻሻ package ውስጥ፣ ሳጥን ውስጥ ወይም ቆሻሻ ማስቀመጫ ውስጥ ማስቀመጡን እርግጠኛ እንዲሆን አደራ ለማለት እንፈልጋለን። ይሄው ቆሻሻ ነው ወርዶ መሬት ላይ ሲቆይ ለራሳችን ለአካባቢው ጤንነት፣ ጉንፋን፣ ለተለያዩ ተላላፊ በሽታዎች ሊዳረጉ ስለሚችሉ በተቻለ መጠን ንጽህናችንን አንዱም የእስልምና መገለጫችን ስለሆነ በተቻለ መጠን ድንኳኖቻችንን እያንዳንዳችን የተሰጣችንን ድንኳን በየቀኑ የማጽዳት፣ ቆሻሻዎችን ሰብስበን ወደ ቆሻሻ ሳጥኖቹ ማስቀመጣችንን እርግጠኛ መሆን አለብን ለማለት ነው፣ አደራ ለማለት ነው። ሌላው ከአረፋ ወደ ሙዝደሊፋ ስለሚኖረን ጉዞም እንደዚሁ እዚህም ላይ ቅድም እንዳነሳሁት ነው። ማንኛውም ሰው ሁልጊዜ በማንኛውም ጉዞዎቻችን ላይ፣ በሁሉም ጉዞዎቻችን ላይ የአሚሮቹ ሚና ከፍተኛ በመሆኑ አሚሮቹ ብቻ በሉ አሁን ለምን 3 ሰዓትም አይሆንም፣ ሊመሽ ይችላል፣ 4 ሰዓትም ሊሆን ይችላል። ግን የኛ ባስ ሲመጣ ብቻ አሚሩ የአሁን የኛ ተራ ነው ብሎ ሲያስነሳን ብቻ፣ የነከሌ ከሌ group ተነስ ብቻ ሲባል ብቻ ነው የምንወጣው ከድንኳኑ፣ ከአረፋ ድንኳን እንጂ ከአረፋ ድንኳን ወጥተን ውጪ አስፋልት ላይ ምናምን ላይ መጉላላቱ ምንም አስፈላጊም ስላልሆነ በተቻለ መጠን ከአምናም ከሌሎች ጊዜም ልምድ አኳያ ውጪ ወጥተን ብዙ ሰዓት እንቆያለን። ስርዓት የለም፣ የሚመራን የለም፣ ችግር ነበረ። ዘንድሮ ግን አልሐምዱሊላህ አሚሮች ስለተመደቡ በነዛ አሚሮች ትዕዛዝ መሰረት እየተከተልን በእያንዳንዱ አሚር በሚያዘን ብቻ አሁን ተነሱ፣ አሁን ወደ ሙዝደሊፋ የምንሄድበት ባስ መጥቷል፣ ከአረፋ ከድንኳኖቻችሁ አሁን ውጡ ሲለን ብቻ ነው ከድንኳኖቻችን የምንወጣው እንጂ ሳንጠራ የኛ አሚር ሳይጠራን ኑ ሳይለን በተአምር ከድንኳኖቻችን እንዳንወጣ አደራ እላለሁ። ለምን አየሩ ሙቀት አለው፣ ዘንድሮ በጣም ከፍተኛ ሙቀት አለው፣ ከ40 በላይ ነው። ስለዚህ በዚህ ሙቀት ላይ ከማረፊያዎቻችሁ ወጥታችሁ አስፋልት ላይ ተጉላላችሁ ማለት ለተለያዩ በሽታዎች፣ ለተለያዩ መድከም እንዲሁም ለሚቀሩት ቀናቶች የድንጋይ የጠጠር ውርወራና ሌሎች ጠንካራ ስራዎቻችን ይጎዳናልና በሽተኛም ሆነን አልጋ ላይ ልንቆይ ስለምንችል ሙቀቱ ከፍተኛ ስለሆነ ከዚህ ለመጠበቅ በተቻለ ፍጥነት፣ በተቻለ መጠን፣ በተቻለ ትህትና፣ በትዕግስትም በመጠበቅ አሚሮቻችንን ውጡ በሚሉን ሰዓት ብቻ ወጥተን ትራንስፖርታችን ተጠቅመን ወደ ሙዝደሊፋ የምንሄድ ይሆናል ማለት ነው። ይህንንም አደራ ለማለት ነው። ሌላው ወደ ሀገር ከዚህ በኋላ ያሉት ምንድነው? በተቻለ መጠን የአሚሮች የዘንድሮ አንድ የሐጅ ሚኒስትር ያዘጋጀው መታወቂያ አለ። ልክ እንደዚሁ በየሆቴሎቻችሁ ስትገቡ ይሰጣችኋል። ከዚህ ጋር በተጓዳኝ የምንጠቀመው ነውና እሱንም አደራ እዛ ስትደርሱ ይሰጧችኋል። በየሆቴሎቻችሁ መጥተው ይሰጧችኋል። ፎቶግራፍ አንስተው የሐጅ ሚኒስትር እሱንም ፎቶዎች በተቻለ መጠን እሱን መታወቂያዎች በተቻለ መጠን ከራሳችሁ እንዳትለዩ። ለምን ሐጃጅ መሆናችሁን ስለሆነ እሱ ከሌለ ዘንድሮ ምናልባት ከፍተኛ ቅጣት እጥላለሁ ብለዋል። ሌሎቻችሁም በዚህ አጋጣሚ ይሄን ሚዲያ ለምትከታተሉ ሳዑዲ ውስጥም ላላችሁ፣ ሌሎች መካ መዲናም ነዋሪ የሆናችሁ፣ እዛ ነዋሪነት ያላችሁ ቤተሰብ እናዘይራለን፣ ቤተሰብ እናስሐጅጃለን ብላችሁ ይሄን መታወቂያ፣ የመጅሊስ መታወቂያና የሳዑዲ መንግስት የዘንድሮ የሚያዘጋጀውን ልዩ መታወቂያ ያሌላችሁ ሐጃጅ ያልሆናችሁ ሰዎች አደራችሁን ራሳችሁን ጠብቁ። ይሄን መታወቂያና የሳዑዲ የሐጅ ሚኒስትር የሚያዘጋጀው መታወቂያ የሌለው ሰው በሐጅ ቪዛ አልመጣም ብሎ ስለሚያምን ከፍተኛ ቅጣት ብዙ የእስርም የገንዘብና ወደ ሳዑዲያም ከሳዑዲያም የማውጣትና ወደ ሁለተኛም ሌላ ጊዜም ለበርካታ ዓመታት ሳዑዲያ ማትረግጡበትን ህጎች ያወጣ በመሆኑ በዚህ አጋጣሚ ሁላችሁም ዜጎቻችን አደራ እንደ ቀድሞ እንደ ሌላ ጊዜው ምንም ችግር የለም ብላችሁ ወደ ሚና ወደ አረፋ አካባቢ ይህን መታወቂያና ሳዑዲ መንግስት የሚያዘጋጀው ሌላ መታወቂያ ይዛችሁ የማትገኙ ሰዎች ራሳችሁ እንድትጠብቁ ነው። በዚህ አጋጣሚ መልእክታችንን ለማስተላለፍ እንፈልጋለን። በመጨረሻም ወደ ሀገር ስንመለስ ስለምንይዛቸው እቃዎች በተመለከተ ምን ያህል ኪሎ ነው የምንይዘው፣ ምንድን ነው የምንይዘው የሚለውን ወቅቱ ሲደርስ የአስተባባሪዎቻችን አሚሮቻችን በሚሰጡን ትዕዛዝ መሰረት እቃችን ready እናደርጋለን ማለት ነው፣ እናዘጋጃለን ማለት ነው። ከዛ በኋላ በሚዛኑ ቀን ያንዳንዳችን የ group አሚሮች የሚዛን ቦታዎችን ይጠቁሙናል፣ ሰልፎችን ያዘጋጁልናል። በዛ መሰረት በስርዓት ሚዛኖቻችንን አስመዝነን ወደ አዲስ አበባ ወይም ወደ የሀገሮቻችን የምናደርገውን ጉዞ ዝግጅት እንፈጽማለን ማለት ነው። ከዛ የጉዞ ቀንም በሚኖረው ስነስርዓት በተለይ ጅዳ ኤርፖርት ላይ ብዙ ጊዜ ችግሮች ይፈጠራሉ። ከዚህ በፊት የሰልፍ አጠባበቅ አንችልም፣ ስርዓት አይኖረንም እና በዚህ ጊዜ ብዙ ጊዜ እንወቀሳለን እና ይሄን ለማጥፋት ነው አንዱ አሚሮቹ ሚና እዚህ ላይ የሚኖራቸውና በተቻለ መጠን ምንም አይነት ረብሻ ሳይኖር ኢሚግሬሽን ላይም ፍተሻ ላይም እንዲሁም የመጨረሻዎቹ ወሳኝ ፍተሻዎች ላይ ከባድ ፍተሻዎች አሉ። እነዛ ፍተሻዎች ላይ ሰብር ይፈልጋልና ስንጠራ ብቻ በሚቀመጥ የሚሰጠን ቦታ አለ። እዛ ቦታ ላይ ብቻ ሆነን ስንጠራ ብቻ እየገባን ፍተሻችንን እያካሄድን በስርዓት በሰልፍ አሚሮቻችንን ብቻ በመስማት በተቻለ መጠን ጉዟችንን የተሳካና የተሳለጠ እንድናደርግ አደራ ለማለት እፈልጋለሁ። መጨረሻም ይህን መልእክት እንድናስተላልፍ እድሉን ለሰጠን ለሀሩን ሚዲያ ጀዛኩሙላህ ኸይር በጣም እናመሰግናለን። እንዲሁም በኢትዮጵያ እስልምና ጉዳዮች የሐጅና ዑምራ ዘርፍ ዘንድሮ አስተባባሪዎች እነዚህን ማቴሪያሎች በዚህ መልኩ አዘጋጅተው ሐጃጁ እንዳይጉላላ እንዳይቸገር በማድረጋቸው እንደዚህ የመሳሰሉ ማቴሪያሎችን በማዘጋጀታቸው ይህንን መታወቂያ እንዲሁ አዘጋጅተው ሐጃጁ ምንም አይነት መግላላት ሳይኖር እንዲስተናገድ፣ እንዲተዋወቅ፣ እንዲገናኝ በማድረጋቸው ጀዛቸውን አላህ ይክፈላቸው እንላለን። እንዲሁም አሁንም ደግሜ ደጋግሜ ዛሬ ዋና መልእክታችን የተዘጋጁ የእያንዳንዳችን group ላይ ያሉ አሚሮችን ትዕዛዞች አላቸው። ወደ 45 ትዕዛዞች እያንዳንዱ አሚር ተሰጥቶታል። የሚሰራቸው እንቅስቃሴዎች አሉና እነዛ እንቅስቃሴዎች እንዲሳኩና እንዲሳለጡ ሁላችሁም ሐጃጆች ዘንድሮ የአላህ እንግዶች እንድትተባበሯቸውና የተሳካ የተሳለጠ እንዲሁም መጅሊሱ እንዳለው ለሐጃጁ ዘመናዊና የተሳካ ምንም አይነት እንከን የሌለው ሐጅ ለማድረግ ከሚያደርገው እንቅስቃሴ አኳያ አሚሮቻችንን ትዕዛዝ እንድንጠብቅ እንድንቀበልና እንድንጠብቅና በዛው መሰረት እንድንሄድ አደራ ለማለት እፈልጋለሁ። ሐጅል መብሩር ለዘንድሮ ሐጃጆች በሙሉ እንኳን ደስ አላችሁ። በሰላም ሄዳችሁ በሰላም ወደ ሀገራችሁ የምትመለሱበት አላህ ያርጋችሁ። ጀዛኩሙላህ ኸይር። አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።